እውነተኛው ዓለም ሲገለጥ ምዕራፍ 7። የመጨረሻው ዘመን የጌታ ትንቢት። የመጨረሻው መጨረሻ። በኋላም ጌታ እንደዚህ አለኝ፣ ከዚህ ዓመት ጀምሮ እኔን በግልጽ የማያሳዩ እጅግ ብዙ አገልጋዮችን ከየመድረኮቼ ላይ የምጠርግበት ዓመታት ይሆናሉ። ምድርን ጨምሮ ተፈጥሮ የሰዎችን ልጆች እኔን መበደል በማብዛታቸው ምክንያት ሁሉም ይለግማሉ፣ በተለያዩ መከራዎች ያስጨንቋቸዋል። ይህም ሆኖ ግን በመመለስ ፈንታ ሰዎች በምዕራባውያን መሪነት አመፃውን አጠናክረው ይቀጥላሉ። በምድር ታሪክ ሰርተው የሞቱትን ሰዎች እንኳን በሥራቸው ሲዘከሩ ይኖራሉ። እኔን ግን ሕያው የሆነውን ሥራዬን ዘላለም እያዩ ማመፅ ብቻ ይሆናል ሥራቸው። ሰዎች ራሳቸውን እያዩ እንኳን ፈጽመው ስላፈጣጠራቸው በመደነቅ እኔን ለማመን ይችላሉ። የቱ ፍጥረት ነው እስኪ ከራሱ ከሰው ልጅ ጀምሮ ያለ ዓላማ የተፈጠረው? ሁሉን ስለ ሰው ልጆች ጥቅም ስል ተፈጥሮን በማስተሳሰር አልፈጠርኩምን? ዛሬም ድረስ ዕውቀትንና ጥበብን ለሰው ልጆች አልሰጠሁምን? ከሰው ልጅ አካል ያለ ዓላማ የተሠራ አካል እንደሌለ ሁሉ የትኛውም ፍጥረት በጠፈር ውስጥ ሆነ በምድር ላይ ያለ ዓላማ የተፈጠረ የለም። ስለዚህም ምክንያት ሁሉም ነገር ለሰው ልጆች ጥቅም በእኔ ተፈጥረዋል። በሰው ልጆች መካከል ያሉ ሳይንቲስቶች በሙሉ መነሻቸውን ከመጽሐፍ ቅዱስ አድርገው በመንፈሴ የተገለጠውን ጥበብ በጥንቃቄ መርምረው ነው ፈጠራን ለሰው ልጆች ሲፈጥሩ የኖሩት ሲለኝ መጽሐፍ ቅዱስ እንደ ትልቅ ውቅያኖስ ተዘርግቶ እመለከት ጀመር። እጅግ ብዙ ሰዎች ከውስጡ እየቀዱና እርከን እየሰሩ ምድርን እያጠጡ እንደ መስኖ ልማት እመለከት ነበር። የእግዚአብሔር ቃል ለዘላለም አያረጅም። ሁሌም አዲስ፣ ሁሌም ልክ፣ ሁሌም ጣፋጭ ማር ሆኖ ይኖራል። ስለዚህም ይሄም ራእይ ጌታ እንደተናገረኝ ከመጽሐፍ ቅዱስ ጋር አብሮ አምሮ ከትውልድ እስከ ትውልድ መስሪያና መማሪያ ይሆናል። በመሆኑም ወገኔ እኔ ሕያው ምስክር ነኝ። ሲኦል አለ፣ ገሃነም እሳትም እውነት ነው፣ ገነትም አለ፣ መንግሥተ ሰማያትና የመጨረሻው ፍርድም እንዲሁ ነው። ስለዚህ ወገኔ ታዲያ አንተ ወይንም አንቺ መጨረሻችሁን የት ስፍራ ለማሳለፍ ወሰናችሁ? እስኪ ቆም ብላችሁ ተመልከቱ። ሃይማኖተኝነት አያድናችሁም፣ የራሳችሁም ጽድቅ አያድናችሁም። መዳን በኢየሱስ ክርስቶስ ብቻ ነው። እንድንበት ዘንድ ከሰማይ በታች ሌላ መንገድ የለምና። ስለዚህ ሰው ለመዳን ከኢየሱስ ውጪ ምንም ሌላ አማራጭ ስለሌለው አሁኑኑ በመወሰን ከዚህ ዘላለም ከተትረፈረፈ ሕይወትና ሰላም ተካፋይ ሁኑ። የዚህ ራእይ ምስክርነት ሁሉ ለዚሁ ነውና። የማያምን ሁሉ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ፣ ይቅርታ እደግመዋለሁ፣ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አንተንና አንቺን ወዷልና። ስለዚህ ዛሬውኑ ከእግዚአብሔር ጋር ንስሐ በመግባት እርቅን እንድትፈጽምና ከዚህ ፍርድ እንድታመልጥ አሳስብሃለሁ። እምነትህንም በተግባር ማሳየትም ይገባሃል። ዓለማትና ሰማያት በሙሉ እንደ ወረቀት ተጠቅልለው ያልፋሉና ልብህን በዚህች ዓለም ነገር ላይ አትጣል። የዚህ ዓለም ውበት በሙሉ እግዚአብሔር ለልጆቹ ካዘጋጀው ጋር ሲነጻጸር እንደ ቆሻሻ ነው። እመነኝ፣ ሁሉም ነገር ከንቱና የከንቱ ከንቱ ነው። ብቻህን ምን አለፋ፣ ኑሮዬ ይበቃኛል ማለትን ተማር። ለዚህች ዓለም ኑሮ ከምትጨነቀውም በላይ ስለ ዘላለማዊ ሕይወትህ መጨነቅ መጠበብ ብልህነት ነው። ያን ጊዜ መንገድህ ይቀናል፣ ሳኦልን እግዚአብሔር ለንግሥና ሲቀባው ሲፈልግ የአባቱን አህዮች በማጥፋት ወደ ቅባቱ አስመጣው። ሳኦልን እግዚአብሔር ለንግሥና ሊቀባው ሲፈልግ የአባቱን አህዮች በማጥፋት ወደ ቅባቷ አስመጣው። የእግዚአብሔር ሰው ጋር ሲደርስ ግን የአህዮቹ መገኘት እንደ ተጨማሪ ስጦታ ሆኖ ነበር የተሰጠው። አህዮቹ ተገኝተዋልና ልብህን በእነርሱ ላይ አትጣል፣ ይልቁንም ለንግሥና ትፈለጋለህና እዚህኛው ዋነኛ ነገርህ ላይ አተኩር አለው። ለመወሰን ልቡን በመለሰ ጊዜ ታዲያ ፈጽሞ እንደ ሌላ ሰው ሆኖ ልቡ ተቀየረለት፣ ለንግሥናም በቃ። እንዲሁም እስራኤል ከግብፅ በወጣ ጊዜ፣ የያዕቆብም ቤት ከእንግዳ ሕዝብ በወጣ ጊዜ ሕዝቡ የእግዚአብሔር ግዛቱና መቅደሱ ሆኑ። ያኔ ታዲያ ይህንን ትዕይንት ባሕር አየች፣ ሸሸችም። ዮርዳኖስ ወንዝም አይታ ወደ ኋላ ለመመለስ እንደ ክምር ቆማ ሕዝቡን በደረቅ ምድር አሻገረች። አሳዳጃቸው የነበረው የፈርዖን ሰራዊትና ንጉሡ ግን ለመሻገር ሲሞክሩ አልቻሉም፣ በባሕሩ ሰጠሙ። ስለዚህም የምድር ከፍታዎችና ኮረብታዎች ወጥቶ ወደ እነርሱ የሚመጣውን ይህን ሕዝብ አይተው እንደ ጠቦት ዘለሉ። ምክንያቱም ከግብፅ የወጣ ሕዝብ ወደ ከፍታዎቹ ስለመጣ ነው። ጨርቄን ማቄን ሳይል ትቶ ከዚህች ክፉ የባርነት የኃጢአት ዓለም እምቢ ብሎ የወጣ ካለ ይህ ሰው ይፈለጋል። ወገኔ፣ ያኔ ታዲያ አንተ ሳትሆን ከፍታን የምትፈልገው ከፍታው እራሱ ይፈልግሃል። የወጣው ወደ ከፍታ ይወጣል። ማንም በቤት ውስጥ መብራትን አብርቶ ከእንቅብ በታች ወይም ከአልጋ ውስጥ እንደማያደርገው ሁሉ ለሰው ሁሉ በሚታይ ከፍታ እንደሚያኖረው እንዲሁ የወጣን ሰው እግዚአብሔር ለሁሉ ይታይና ያበራ ዘንድ በተራራዎች ላይ ያኖረዋል። ያኔ ታዲያ በትክክለኛው ቦታ ላይ ሆኖ ለሁሉ ማብራት ይችላል። በተራራ ላይ ያለችም ከተማ ልትደበቅ አትችልም። እና አንተ ብቻ ከግብፅ በኢየሱስ በማመን ከቀደመው መጥፎ ሥራህ ውጣ እንጂ መጠበቅ፣ ማክበርና ማድመቅ እንዲሁም ከፍ ማድረግ የራሱ ሥራ ነው። አስቀድማችሁ ጽድቁንና መንግሥቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል እንደሚል ቃሉ። ስለዚህ ልብህ አይውደቅ፣ ይልቁንም ስለ መውጣት አስብ። የምትወጣበትንም መንገድ መዳረሻም ማወቅ ግድ ይላል። ይሄ የኢየሱስ መንገድ መዳረሻው የዘላለም ሕይወት፣ ፍስሐ እንዲሁም የዘላለም ዕረፍት ነው። ለምድር ከፍታዎችም ተስፋና በረከት ነው። ወደዚህ መንገድ የመጣን ሰው ከፍታዎቹ ራሳቸው ስላገኙት ደስ ይላቸዋል። ምክንያቱም ትክክለኛው ሰው የወጣ ሰው ነው። ለምድር ከፍታዎችም ተስፋና በረከት ነው። ስለዚህ ወገኔ፣ በእውነተኛ ማንነትህ እንዳትጎዳና እንዳትጠፋ ዛሬውኑ ውሳኔህን አስተካክል። ዛሬውኑ ካለህበት ነገር ውጣ እና በኢየሱስ መንገድ ጉዞህን ጀምር። ነገ የአንተ አይደለችም። በየቀኑ ከአጠገብህ የሚሞቱት ሰዎች ስለ ነገ ስለማያውቁ ነው። አንተም አንድ ቀን እንዲሁ ነገን ተስፋ እያደረግህ በድንገት ትሞታለህ። ስለዚህ ዛሬ በተባለው በዚህ ቀን ወስነህ በኢየሱስ መንገድ በእውነት ለመኖር ቆርጠህ ውጣ፣ አምልጥ። እውነተኛው ዓለም ሲገለጥ ይሄ ነውና። የሚታየው ነገር ሁሉ እውነት አይደለም። ይህ የሚታየው ከማይታየው ነው። አንተ እውነት ብለህ የያዝከው ነገር እግዚአብሔር እውነት የሚለው ካልሆነ ምንም እንኳን አንተ ያልከው ነገር የሚታይና የሚዳሰስ ቢሆንም እውነት ሊሆን ግን አይችልም። ከእርሱ ይልቅ የማይታየው የእግዚአብሔር ቃል የታመነ ነው። ሞት ቀጠሮ እንደማይሰጥህ ሁሉ ለመዳንህም ቀጠሮ አትስጥ። ዛሬውኑ በክርስቶስ በማመን ዘላለምህን ልታሳምረው ትችላለህ። በነገ አትመካ፣ ነገ ያንተ አይደለም። ይህ የመዳን ድምፅ አሁን በአፍህ፣ በልብህ፣ በጆሮህም በዐይንህም ቃሉ ቀርቦልሃል። ይህም የመዳን ተስፋ ኢየሱስ ክርስቶስ ነው። እንግዲህ ሁልጊዜ ታመን እንጂ አትጠራጠር። በማየት አንመላለስምና በሥጋ ስናድር ከጌታ ተለይተን በዚህ ምድር በስደት እንዳለን ማወቅ ይገባሃል። በስደት የሚኖር ሰው ደግሞ ሁልጊዜ እንግዳ መሆኑን አይረሳም እና አንተም ሁልጊዜ ይህንን አትርሳ። እነሆ የተወደደው ሰዓት አሁን ነው። የመዳንም ቀን ዛሬ ነው። ዛሬ በተባለው በዚህ ቀን በሰማኸው በዚህ ምስክርነት ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን መውጣት እንዲሆንልህ በጌታ ፍቅር እለምንሃለሁ። የኢየሱስ ሐሳብ ሁሉ ይድኑ ዘንድ ነው። ይህ የአንተ ቀን ነው። ስለዚህ ዛሬውኑ የሞተልህን አምላክ ተቀበል። ንስሐ ግባና ተመለስ። ጌታ የምሕረት አምላክ ነው። ይህንን ውሳኔ ዛሬ የምትወስን ከሆነ ከዚህ ቀጥሎ ያለውን ጸሎት በእምነት ጸልይ። የንስሐ ጸሎት። ቃልህ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። እና ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። በእርሱ በሚያምን ሁሉ አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል። በእውነትና በመንፈስ የጌታን ስም የሚጠራ ሁሉ ይድናልና እንደሚል ጌታ ኢየሱስ ሆይ ይህንን ታላቅ መልእክትህን አንብቤአለሁ። እውነተኛ አምላክ እንደሆንክም አምኛለሁ። መዳን ከአንተ ውጪ በሌላ በማንም እንደሌለም ገብቶኛል። ስለዚህም ልቀበልህ ወስኛለሁ። ኃጢአቴን ይቅር በለኝ። ከዚህ ካነበብኩት ዘላለማዊ ቅጣት አድነኝ። ይልቁንም በሰው ቋንቋ የማትገለጸዋን መንግሥትህን አውርሰኝ። ስሜን በሕይወት መዝገብ ላይ ጻፍልኝ። እወድሃለሁ። አሜን። ራእዩን የሰጠ ጌታ የተባረከ ይሁን። በመጨረሻ ጌታ እንዲህ አለኝ፣ ይህንን መልእክት ያነበባችሁና የሰማችሁ በሙሉ ይህ መጽሐፍ ከመጽሐፍ ቅዱስ ቀጥሎ እጅግ ለፍጥረት ሁሉ አስፈላጊ ሆኖ ዘላለም የሚኖር የትንቢትና የራእይ መጽሐፍ መሆኑን አስታውቃችኋለሁ። ማንም እዚህ መጽሐፍ ላይ መጨመርም ሆነ መቀነስ አይችልም። እነሆ እኔ በቶሎ እመጣለሁ፣ ለሁሉም እንደ ሥራው እከፍል ዘንድ ዋጋዬ በእጄ ነው። ድል ለነሣው ከተሰወረ መና እሰጠዋለሁ፣ በሁለተኛውም ሞት አይጠፋም። የሚሰማ ጆሮ ያለው ይስማ አለኝ። አሜን። ማራናታ። ጌታ ሆይ ቶሎ ናልን። አሜን። ተፈጸመ።